በቃ በጎሳዬ surprise ብደረግ ደስ ይለኛል ባልከው መሰረት ተወዳጁ ድምፃዊ ጎሳዬ ተስፋዬ የስልክ መስመራችን ላይ ነው የሚገኘው። ጎስሽ።
Hello ኪንጎ፣ እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ?
ሰላም ነው ጎስዬ፣ እንዴት ነህ?
እንዴት ናችሁ? በጣም ደስ ብሎኛል ድምጻችሁን ስለሰማሁኝ። እኔ በእውነት በጣም ደስ የሚል ጊዜ ነው እያሳለፋችሁ ያላችሁት። እየሰማሁኝ ነው።
ያው እንግዲህ በጣም በርካታ ሰዎች አንተን በጣም ነው የሚወዱ እኔን ጨምሮና ዳዊት ደግሞ ከምንም በላይ ጎሳዬ surprise ቢያደርገኝ ነው ደስ የሚለኝ ብሏል። ያንተንም ሙዚቃ ሲጫወት ነበረ። ዳዊት በጣም ነው የሚወድ። ዴቭ አውሮ።
ወይ ጎስሽ።
እንዴት ነሽ?
ሰላም ሰላም፣ የወዝወዝ አዲስ አድማጮች፣ ናቲ ኃይሌ ነኝ ከካናዳ። ዲጄ ኪንግስተን is always the best። ምንም ማድረግ አይቻልም።
በቃ በቃ ዛሬ ኑር በቃ።
እንዳሰብከው ሄዶልሃል? አልበሙ እንደምትፈልገው ሄዶልሃል?
አልበሙ በአንዳንድ ያው ማንቆጣጠራቸው ሁኔታዎችና በእኔም just promotion ም በደንብ ተሰርቶለት ስላልነበረ እንዳሰብኩት አልሄደም። Actually እንደውም አሁን ይሻላል። አሁን ላይ እንደገና እንደ አዲስ ልክ አዲስ እንደወጣ ስራ እንደገና አሁን ነው እየተደመጠ ያለው፣ ከእንደ አዲስ አሁን ነው እየጀመረ ያለው እንደገና።
ያው እንግዲህ በተደጋጋሚ እኔም ከኔ ጋር በጣም ረጅም ጊዜ አብረን አሳልፈናል እና ብዙ ነገሮችን አውቃቸው ነበር፣ እንቅስቃሴዎችንም በደንብ ነበር የማውቃቸው። በጣም ትለፋ ነበር፣ በጣም ነበር የምትደክመው፣ ግጥምና ዜማ በመስራት ነበር ጊዜን የምታሳልፈው እና በጣም በርካታ ሰዎች ይህን energy ህን ያዩ በርካታ ሰዎች አረ ይህንንም አልበም እኛ ነን የምናሳትመው፣ ለምን እኛ ስቱዲዮ አትመጣም? እንደዚህ አይነት በጣም በርካታ ቃል የተገቡልህ ነገሮች ነበሩ ይመስለኛል። ምናልባት ካልተሳሳትኩኝ የመጀመሪያው አማኑኤል ይልማ ነበረ። የሆነ የበዓል ፕሮግራም ላይ promise የገባልህ እሱ ነበር። ከዛ በኋላ በጣም በርካታ ሙዚቀኞች energy ህን እያዩ ችሎታህን እያዩ አንተማ ከኛ ጋር ነው መስራት ያለብህ የሚሉ ተደጋጋሚ ጥያቄዎችን ያቀርቡልህ ነበረ እና ቃል የተገባልህ ነገር የእውነት ሆኖልሃል ወይ?
ቃል የተገባ ነገር የሆነ የለም። ያው የአማኑኤል ይልማን እሱን እንትን ልበልልህ። ያው የአማኑኤል ይልማ ከአይዶል ጋር የተያያዘ ነው። አይዶል ልወዳደርበት በነበረ ሰዓት ነው ቃል የገባልኝና ያው አንድ ዘፈን ነበረ፣ አንድ single ሰርተናል። በጊዜው ኢትዮጵያን አይዶል እወዳደር ስለነበረ በዛን ሰዓት ደግሞ ራስን promote ማድረግ እንደዚህ አዲስ ስራ መስራት አይፈቀድም፣ ማለት መልቀቅ ራስን broadcast ማድረግ አይፈቀድም። ስለዚህ ያ ዘፈን already ያን ጊዜ ተሰርቶ ዝም ብሎ እንትን ብሏል። አንዳንዴ እንደውም ሬዲዮ ላይ ምናምን እሰማዋለሁ ከየት እንደመጣ። ይሄ ነው። ከዛ ያለፈ ከዛ ውጪ ከማንም ጋር ምንም አይነት ነገር የለም። በእርግጥ የኔ ይቅር already አሁን የኔ እንለፈውና በዚህ አጋጣሚ መናገር የምፈልገው ነገር በጣም ብዙ መንገድ ጠራጊ ሰው የሚፈልጉ በጣም ብዙ ባለሙያዎች አሉ። ከዚህ በኋላ የሚመጡ አሁንም ያሉ እና ቢያንስ ቢያንስ የማናደርገውን ነገር ባንናገር በጣም ደስ ይለኛል። ሰዎችን ባልሆነ ተስፋ ሞልተን እንዲሳሳቱ ባናደርግ በጣም ደስ ይለኛል። ምክንያቱም እኔን almost ወደ 2 አመት ከምናምን ዋጋ ያስከፈለኝ ነገር ስለሆነ ማለት ነው። እና በቃ በዚህ አጋጣሚ ይህንን ለማስተላለፍ።
ያው አልበም ከተጀመረ long time ነው፣ ረጅም ጊዜ ሆኖታል። ይሄኛው አልበም ምን ያህል ጊዜ ፈጀ?
ይሄኛው አልበም እንዳልኩ ግጥምና ዜማዎቹ በፊትም የነበሩ ምናምን ናቸው። በተለያየ አጋጣሚ የተጻፉ አብዛኞቹ ማለት ነው፣ ከአምስት ምናምን በላይ። ሌሎቹ ወደ ስድስት የሚሆን ግጥምና ዜማና ሙዚቃው ምናምን ግን already ወደ 2 ወር አካባቢ፣ 2 ወርም አይሞላም የፈጀብን። Already ዘግተን ነበር ስንሰራ የነበረው፣ በየቀኑ ስራ ላይ ነበር።
ያው እንግዲህ አብረን በምንኖር ሰዓት በተለይ ማታ ላይ እኔ አምሽቼ ነበረ ቤት የምገባው እና አድማጮቻችን ይሄን ነገር እንድታውቁት ስለምፈልግ ነው። ዴቭ አያርፍም። በቃ ሌሊት ላይ እየተነሳ በቃ ቅልጥ ነበር የሚያደርገው። አረ ዴቭ ልተኛ፣ አረ ደክሞኛል፣ please፣ አረ እባክህ እባክህ፣ ሁሌ ጸብ ነበር። በቃ በተደጋጋሚ ነበር በቃ እና ኃይለኛ የስራ መንፈስ ነው ያለው። ዜማዎችን ሲያመጣ፣ አዳዲስ ነገሮችን ሲሰራ፣ ሙዚቃዎችን ሲሰራ በጣም ነበረ በቃ ቦታ ምናምን አይመርጥም። በቃ በጣም ነበር የሚሰራው። ይሄን ነገር ደግሞ ብዙ ጊዜ አደንቀው ነበረ። በርታ፣ ይሄ ነገር አንድ ቦታ ላይ ያደርሳል፣ ትልቅ ቦታ ያደርሳል እለው ነበር እና ያ ነገር ቀጥሎ አልበም ላይ ሙሉ በሙሉ ግጥምና ዜማ አንተ ነው የሰራው።
አዎ።
ከዛ ውጭ ስለማን ሰጥተሃል?
ግጥምና ዜማ ብዙዎቹ ያልወጡ ናቸው። ለገረመው አሰፋ ሰጥቻለሁ አንድ ሶስት። ለሀይልዬ ታደሰ አሁን ሁለት ስራ already ሰርቼለታለሁ። እንደውም አልተገናኘንም ከስራው በኋላ፣ ትንሽ ሌላ ስራ ላይ busy ነው። ለሱ already አዘጋጅቼለታለሁ። ሌሎች እንደዚህ በ single የወጡ ምናምን ስራዎች አሉ ማላስታውሳቸው ብዙ፣ በደንብ አሁን በመምጣት ላይ ላሉ ሰዎች እና ሚዲያ ላይ ያሉ ሰዎችም ምናምን አሉ። እየሰራው ነው ብቻ።
ከዚህ አልበም ውስጥ ግን በጣም የምወደው ልቤን ይነካኛል የምትለው ሙዚቃ የትኛው ነው? በጣም በስሜት በቃ ብዙ ያሸህ ብዙ ያሰቃየህ።
በጣም ማለት ብዙም ያሰቃየኝ ምናምን ሳይሆን ያው አንድ አራት አምስት ዘፈኖች አሉ። ያው በስሜት ማለት exact ትክክለኛ የኔን ስሜት የገለጽኩባቸው ልክ እንደና ብዬ ዘርጋው አይነት ዘፈኖች አሉ። ቅድም መግቢያችን ላይ ያቀረብነው ዘፈን ልቀይራት የሚለው አብዬ ዘርጋው ምናምን አሉ እና ልክ እንደዛ በጣም ነክቶኝ እና really የኔም አስተሳሰብ የሆነው ሆን ብዬ የሚል ዘፈን አለ። ሆን ብዬ ነው ያደረግኩት ሁሉንም ምናምን ይላል።
ስንተኛ track ነው?
ስምንተኛ።
እሺ።
እሱ track በደንብ ማለት የምር ዝም ብዬ ስሰማ ሳዳምጠው ሁሉ ትንሽ እልህ ነገር ይሰማኛል።
ወጥቶ መሰማት ባለመቻሉ እንደዚህ ፍንድት ማለት ነበረበት አይነት ነው።
አይ no፣ ማለት ዝም ብሎ idea ው just የተጻፈበት idea real የሚሰማኝን ነገር ነው እና ሁሌም የሚነካኝን ነገር ነው የጻፍኩት እና ዝም ብዬ ሳዳምጠው እንትን ይለኛል። ከመሰማት ካለመሰማቱ ጋር በተያያዘ ሳይሆን ያው እንዲሁ ከ idea ው ጋር መጀመሪያም ስንሰራውም የነበረው ስሜት ትንሽ እንትን ነበረ፣ በጣም ከፍተኛ ነበር ስሜቱ።
ከግጥምና ዜማ ባሻገር ሙዚቃ ቅንብር፣ እንዲሁም በሙዚቃ live የተገቡ ነገሮች አሉ። እንዲሁም በአጠቃላይ ማን ማን ተሳተፈበት?
በሙዚቃው ሙሉ በሙሉ የሰራው ዳኜ ደጀኔ ይባላል። አዲስ ሰው ነው።
አዲስ ሙዚቀኛ ነው።
አዎ፣ more ከሙዚቃ ማለት ከዘፈን ይልቅ ብዙ የፊልም sound score ኦችን ሰርቷል። አሁን ነው በደንብ እንትን እያለ ያለው፣ ወደ ዘፈን በደንብ እየመጣ ያለው።
አሁን ወደ ሙዚቃው በደንብ እየተጠጋ ነው። እንግዲህ አድማጮቻችን ዳዊትን የጋበዝንበት ምክንያት አልበሙ ከእንደገና እየተሰማ ስለሆነ ነው። በርካታ social media ዎች ላይ እንዲሁም ዩቲዩብ ላይም በጣም በርካታ view አላቸው። አንተ ዩቲዩብ ላይ upload የተደረጉት ሙዚቃዎች በአጠቃላይ ከእንደገና እየተሰማ ስለሆነ እሱኛውንም ለማገዝ ነው። አንዳንድ ነገሮችንም እናወራለን ብለን ነው እንግዲህ ስቱዲዮ ድረስ የጋበዝነ። አንድ ጥያቄ ልጠይቅ።
እሺ።
በማን surprise ባደረግ ደስ ይላል? Surprise ከዚህ በፊት ተደርገህ ታውቃለህ?
Surprise በጓደኞቼ ምናምን አዎ።
ለልደት ምናምን?
አዎ።
የሆነ ሽንኩርት ቃሪያ ምናምን ጠቅልለው እየሰጡ። እሺ፣ አንተ በጣም ደስ ይለኛል በቃ surprise ብደረግ በዚህ ግለሰብ ደስ ይለኛል የምትለው ማን ነው? አሁን እንግዲህ በጣም በርካታ አንተ በጣም emotional ነህ፣ ለነገሮች emotional ነህ። ይሄንን በቅርበት አውቃለሁ እና ብዙ ነገሮች ናቸው የሚያስደነግጡ። ቶሎ ነው የምትደሰተው፣ ቶሎ ነው የምታዝነው፣ ሲከፋም እንደዛው ነው እና surprise ግን ብትደረግ በቃ ድንግጥ የምትለው በቃ ደስ የሚልህ ማን ነው?
እስኪ አንድ ጥያቄ ልጠይቅህ። በማን ይመስላል አንተ ስታስበው? ምክንያቱም ከዚህ በፊት ታውቃለህ፣ በተለይ ያው ሊሆን የሚችለው ሙዚቃ ውስጥ ካሉ ሰዎች ብቻ art ውስጥ ካሉ ሰዎች ነው ሊሆን የሚችለው እና እንደው ዝም ብሎ ሌላ ሰው ቢጠይቅ አሁን ዳዊት እንዲያስደነግጠው የሚችል ሰው ምናምን ብትባል እርግጠኛ ነኝ ትገምታለህ። ያው ከኔ አፍ እንዲወጣ ስለፈለግክ።
አዎ፣ እኔ ከአንተ እንዲመጣ ስለፈለግኩ ነው።
ጥሩ። በጣም ማለት እስካሁን ድረስ ሙዚቃ ከጀመርኩበት ጊዜ ጀምሮ እስካሁን ድረስ ላሳየሁት መሻሻልም ለጥንካሬም ለምንም ማለት ለብዙ ነገሬ አውቆም ይሁን ሳያውቅ በጣም ትልቅ ምክንያት የሆነ ሰው ነው። በጣም በጣም አንደኛ አድናቂው ነኝ። እንደኔ የሚያደንቀው ያለ አይመስለኝም ዓለም ላይ እና ምንም ለማድነቅ ቃላት ማጣለት ሰው ነው። ድምፃዊ ጎሳዬ ተስፋዬ ይባላል።
እንግዲህ ዴቭ በጎሳዬ ተስፋዬ የመጨረሻ በቃ excited የምሆነው፣ በጣም ደስ የሚለኝ፣ ዳንኪራ ጮቤ የምረግጠው ጎሳዬን በቃ ሳወራው ነው። ጎሳዬ surprise ቢያደርገኝ የእውነት እደሰታለሁ ብሏል። የጎሳዬ ሙዚቃ ተጫውተህ ታውቃለህ? ትጫወታችኋለህ ማለት አይደለም። በስማም ሌሊት ላይ የሚያደነቁረኝ በሱ ነበረ፣ በጎሳዬ ሙዚቃዎች ነበረ። ማለቴ አሁን እንደዚህ ሚዲያ አሁን ክለብም ስትጫወት አስታውሳለሁ እና መድረክ ላይ ምናምን ትጫወታችኋለህ የጎሳዬን ዘፈኖች?
መድረክ ላይ ምናምን መድረክ ላይ even አሁን stage ኦች እንደዚህ ውጪ ምንም እንደዚህ እንትን መድረክ ላይ እሰራለሁ። ብዙ የእሱ ነው የምሰራው። ብዙ እነሱ ነው የምዘፍነው ምናምን በጣም ነው ደስ የሚለኝ። ደስ ብሎኝ ነው የምዘፍነው። ደስ የሚለው ደግሞ የሰውም ያው it's obvious already ብዙ ሰው ነው የሚወደው በጣም እና ያለውም እንትን ጥሩ ነው፣ feedback ኡም ጥሩ ነው የእሱን ስዘፍን ምናምን እና እኔም ደስ ብሎኝ ነው የምዘፍነው። ብዙ መድረክ ላይ እጫወተዋለሁ እሱ።
እስኪ በድምጽ።
እሺ፣ እቺ ፈተና ነች።
እስቲ በድምጽ።
Okay፣ እሺ፣ ከቤኪ ጋር ሞክረው።
እስቲ ከቤኪ ጋር።
ከኔ ርቀሽ ለመሄድ ማሰብሽን እንደ ሩቅ ሰው በድንገት ሰማሁና እንዳልጠይቅሽ ደፍሬ አንቺን ደግሞ ምዬልሻለሁ ወሬ እንደማልሰማ። ታዲያ የቤቴን ገመና ማያውቅ ሰው ሲነግረኝ ሂድ ብዬ እንዴት ልመልሰው? ቀንቶ ነው አልል በቅርበት አያውቀኝም። ኧረ የሰማሁት ውሸት አይመስለኝም። ልምድ አለሽ አይደል ወይ ሲከፋሽ መናገር? ኧረ እንዴት ኧረ እንዴት ማን አስተማረብኝ የሚያስደብቅ ነገር? ከእኔ እንደምትርቂ ሲወራ በሀገሩ ኧረ እንዴት በድንገት እንኳን ልቤ ደግሞ ተሰቃይተ በሷ ጭንቀት ደርብኝ ቆይ ከሷ ይምጣ ልቤ ደግሞ እስኪያቸኩል ልቤን ደርሶ አዘነብኝ። የመንደሩን ወሬ አሳልፌ ለሷ ብነግራት ታዝናለች ደግሞ ሰው እንደማልሰማ የነገርኳት ማትረሳ። ሰው ተላምዶ እንዴት ይጎዳል መሰለሽ መሬት ወዶ ክፉ ቅጣት እንዴት ይጎዳል መሰለሽ አግኝቶ እያለው በቁሜ ከራቅሽኝማ ምኑ እስከ ምን ሆይ ስትል ሊስማማ ልትሄጂ ነው እንዴ ጎኔ አንቺን ለምዶ ፍቅር አለሽ ከቤት ውዴ አትሂድ ማዶ እያለው በቁሜ ከራቅሽኝማ ምኑ እስከ ምን ሆይ ስትል ሊስማማ ልትሄጂ ነው እንዴ ጎኔ አንቺን ለምዶ ፍቅር አለሽ ከቤት ውዴ አትሂድ ማዶ።
Wow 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 wow! በጣም ነው የሚያምረው። እንግዲህ ዳዊት አለማየሁ ዴቭ በቅርቡ ያልተሰማ አዲስ የሙዚቃ አልበም ይዞ ከች ብሏል።
አመሰግናለሁ።
እኔ በጎሳዬ surprise ብደረግ ነው ደስ የሚለኝ፣ ጎሳዬን በጣም ነው የምወደው ብሎ እስቲ ጎሳዬን ስዘፍነው እንስማ ብለን ነበረ። አድማጮቻችን እንደወደዳችሁት ተስፋ እናደርጋለን። አሁን የምትወደው ሰው በቃ በጎሳዬ surprise ብደረግ ደስ ይለኛል ባልከው መሰረት ተወዳጁ ድምፃዊ ጎሳዬ ተስፋዬ የስልክ መስመራችን ላይ ነው የሚገኘው።
እንዴ? በመድኃኒዓለም።
ጎስሽ።
Hello ኪንጎ፣ እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ?
ሰላም ነው ጎስዬ፣ እንዴት ነህ?
እንዴት ናችሁ? በጣም ደስ ብሎኛል ድምጻችሁን ስለሰማሁኝ። እኔ በእውነት በጣም ደስ የሚል ጊዜ ነው እያሳለፋችሁ ያላችሁት። እየሰማሁኝ ነው።
ታደምኩኝ ነው እንግዲህ።
ያው እንግዲህ በጣም በርካታ ሰዎች አንተን በጣም ነው የሚወዱህ እኔን ጨምሮና ዳዊት ደግሞ ከምንም በላይ ጎሳዬ surprise ቢያደርገኝ ነው ደስ የሚለኝ ብሏል። ያንተንም ሙዚቃ ሲጫወት ነበረ። ዳዊት በጣም ነው የሚወድ። ዴቭ አውሮ።
ወይ ጎስሽ፣ ደህና ነኝ እግዚአብሔር ይመስገን። አላመንኩም። አሉ አሉ፣ ዝም ብሎ የሚጠይቀኝ የመሰለኝ እኔ ለጥያቄ ብቻ ነው።
በጣም ደስ የሚል አጋጣሚ ነው። እኔ ኪንጎ አንተ ፕሮግራም ላይ እሱ ፕሮግራም ላይ እንደምትቀርብ ሲነግረኝ በጣም ነው ደስ ያለኝ እና surprise አድርገው እንዲሁም ደስ ይለኛል ብዬ
Wow፣ በጣም በጣም thank you ጎስሽ፣ በጣም በጣም አመሰግናለሁ።
ያለውትም ነገር በጣም ደስ የሚያስደስት ነገር ነው። በእውነት በጣም ደስ ይላል።
Thank you ጎስዬ፣ በጣም በጣም thank you።
መቆጣጠር አልቻልኩም ደስታዬን እያለ ነው። ላብ በላብ ሆኗል።
ኪንጎ ምን መሰለህ፣ አየህ እኔ ባገኘሁት አጋጣሚ እንግዲህ በዚህ በአይዶል ፕሮግራም ላይ በጣም ምርጥ ምርጥ የሆኑ ልጆች፣ በእውነት ጥሩ ጥሩ ተተኪ የሆኑ ሊሆኑ የሚችሉ ተስፋ ያላቸው ልጆች የፈሩበት ሁኔታ እንዳለ አውቃለሁኝ። ከዛም መሀል ደግሞ ዳዊት አለማየሁ በእውነት ገና ከጅምሩ እንዳየሁ ነው የወደድኩት እና ተስፋ ያለው ልጅ ነው። በእውነት ማደግ ያለበት ልጅ ነው። እኛ ሁል ጊዜ በሚዲያ ላይ ስንጠየቅ እነ ሙሉቀን መለሰን፣ ቴዎድሮስ ታደሰን ሳልጠቅስ ያለፍኩበት አጋጣሚ ያለ አይመስለኝም እና ሁል ጊዜ እነሱ ሞዴላችን ናቸው እንደምንለው ደግሞ ከስርም ደግሞ ተተኪ ሊሆኑ የሚችሉ ትልቅ ተስፋ ያላቸው ልጆች ደግሞ ያስፈልጉናል፣ ያስፈልጓታል እች ሀገር እና ከነዛ መካከል ደግሞ ዳዊት አንዱ ነው ብዬ አምናለሁኝ እና በጣም ቆንጆ ነው። በነገራችን ላይ አሪፍ አልበም ነው የሰራሽው ዳዊት።
Thank you በጣም ጎስዬ።
ይሄ የመጀመሪያው ዘፈን በተለይ እቺ ሚዛንሽ ተዛባ አንቺ ዓለም የምትለዋ ዘፈን በጣም ትልቅ point ያላት ዘፈን ናት።
Thank you በጣም።
በተለየ መልኩ ወዳታለሁ እሷን ዘፈን በዚህ አጋጣሚ ልንገር ብዬ ነው።
Thank you በጣም ጎስዬ።
ጎስዬ በጣም ነው የምናመሰግነው። የእውነት በጣም ነው surprise ያደረግከው። ምንም በቃ ተናንቆታል፣ ማውራትም አልቻለም እና በጣም ነው ላበላብ የሆነው። በጣም ነው ደስ ያለው። እኔም በጣም ደስ ብሎኛል ስላገኘነ ጎስዬ።
እኔም በጣም ደስ ብሎኛል። እንግዲህ በርቱ። ዳዊት እንግዲህ የነገ ተስፋችን ነህ ብዬ አምናለሁ።
Thank you።
አሁንም በርታ፣ ስራህን ቀጥል።
እሺ እሺ።
እንደ እግዚአብሔር ፈቃድ ደግሞ እስቲ በአካል ተገናኝተን ደግሞ እንገናኛለን፣ እንወያያለን።
በስተመጨረሻ ግን ጎሲ ከገባህ አይቀር አዲሱን አልበም እንግዲህ በጣም በተፋጠነ ሁኔታ እየሰራህ እንደሆነ አውቃለሁ። ሙዚቃዎቹንም በብዛት ሰምቻችኋለሁ። እኔም ለአድማጮቼ ሁሌ ነው የምነግራቸው ጎስሽ እየመጣ ነው፣ ከባድ ነው አመጣጡ እያልኩ ነበርና በአንተ ድምፅ እንዴት ነው አዲሱ አልበም እያለቀ ነው ወይ?
አዎ ኪንጎ፣ እንግዲህ ምን መሰለህ፣ አድናቂ አድናቆቱን አሸክሞ ሲሰጥህ ለነገ ለከነገ ወዲያ ደግሞ ትልቅ ነገር ከአንተ የሚጠብቅበት ሁኔታ ነው የሚያመቻቸው ሁኔታው እና ያንን ደግሞ ኃላፊነትን ተቀብለህ ለመስራት ደግሞ ትንሽ ከኔ ሊጠበቅ የሚችል ጥንቃቄ የሚያስፈልጋቸውን ስራዎች ከመምረጥ አኳያ ነው ትንሽ የዘገየሁት እና እንዲያው አሁንም ለሰው ለአድናቂዎቼ ቃል የመግባት አይነት ሁኔታ ትንሽ እንዳይሆንና ምክንያቱም ቃል የመገባባቱ ነገር ችኮላን ሊያመጣ ስለሚችል ተረጋግቼ እየሰራሁ ነው ያለሁት። ያው አንተ እንደሰማሃቸው ናቸው። አሁን ጥሩ ሂደት ላይ ነው ያለው። እንደ እግዚአብሔር ፈቃድ እንግዲህ የሚሆን ይሆናል ማለት ነው ኪንጎዬ።
ያው ጎስሽ ከልብ ነው የምናመሰግነው። ያሰብከው ሁላ እንደሚሳካልህ ተስፋ እናደርጋለን። እግዚአብሔር ይጨመርበት። በጣም ነው የምንወድህ፣ ከልብ ነው የምናመሰግነው ጎስዬ።
አሜን ኪንጎ፣ በጣም ደስ ብሎኛል። ዳዊት ሰላም ሁኑ። እንግዲህ እንገናኛለን።
Thank you ጎስዬ። እሺ።
እሺ ጎስሽ፣ ቻው bye።
ቻው ቻው ቻው።
እንግዲህ ተወዳጁን ድምፃዊ ጎሳዬ ተስፋዬን ነበረ ያደመጣችሁት። ዳዊትን ድንገት surprise አድርጎታል። ዴቭ ምን ተሰማ?
የምር ታደርገዋለህ? እንትን ምን ሆነህ ነው?
በጣም ነው ደስ የሚለው።
የምር አልጠበኩም። Just በቃ ዝም ብሎ ስለ ጎሳዬ ወይም ያው ስለመታ ከዚህ በፊት ልታወራ ነው የመሰለኝ እንጂ እንደዚህ እንደ ጥያቄ ነው እንትን ያልኩት።
ከዚህ በፊት ያው በተደጋጋሚ ስለ ጎሳዬ ስታወራ ሰማሃለሁ። የጎሳዬ ሙዚቃዎችን በደንብ ስትጫወታቸው አውቃለሁ። ለእሱ ያለ ስሜት የተለየ ነው እና ያው ጎስሽ ደግሞ የዲጄ ኪንግስተን ቤተሰብ ነው። ስለዚህ በቀጥታ የስልክ መስመራችን አስገብተን surprise አድርገናል። ከዚህ በላይ እንግዲህ ምን አለ?
ምንም።
እንግዲህ አድማጮቻችን እየተከታተላችሁ ነው። ቤኪ አዳዲስ እየመጡ ካሉ ወጣት ሙዚቀኞች መካከል አንዱ ነው። በጣም በርካታ ሙዚቃዎችን በማቀናበር ላይ ነው የሚገኘው። እንዲሁም ዝነኛና ተወዳጅ ድምፃውያኖችን በ lead guitar በማጀብም ላይ ነው የሚገኘው። ከዚህ በኋላም እንግዲህ ከወዝወዝ አዲስ ጋር ከዲጄ ኪንግስተን ጋር በመሆን ዘወትር ሐሙስ ሐሙስ ልክ በዚህ ሰዓት አዳዲስ ድምፃውያኖችን እንግዲህ እየያዝን እንገባለን። እውነቴን ነው አደለ ቤኪ?
ምንድን ነው ድምፅ ራቀ?
እውነት ነው።
በጣም በርካታ አርቲስቶች እንግዲህ እየገቡ ነው ስቱዲዮ፣ ሞቅ ሞቅ እያለ ነው።
አዎ።
ለማንኛውም አድማጮቻችን ለዴቭ እንግዲህ ያዘጋጀናቸው በጣም በርካታ ጥያቄዎች አሉ። አሁን ስላለው የኢትዮጵያ ሙዚቃ ምን ትላለህ? በአጠቃላይ ጠቅለል አድርገው ዴቭ፣ ልክ ነው ወይስ ልክ አይደለም?
እንደው ይህን ሲጠይቀኝ ፊቱን ባያችሁት።
እየተቆጣው ነው አይደል?
ተናደ ነገር ነው።
አዎ።
Okay፣ አይ።
እሺ።
ስለ ኢትዮጵያ ሙዚቃ okay።
አሁን ያለው situation አሁን ያለው situation።
Okay። አሁን ያለው situation ከስብሰባው በፊት በሚለው እንያዘው።
ከስብሰባው
እነ ኤልያስ ከመጡ ስብሰባ ከዛ በኋላ የሚሆነው ነገር ስለማላውቅ ያው ትንሽ እንትን ነው ማለት ከኦዲዮ ይልቅ ብዙ ቪዲዮዎች በጣም ተጽዕኖ እየፈጠሩ የመጡበት ይመስለኛል situation ኑ። አንደኛ ተጽዕኖ መፍጠር ብቻ ሳይሆን በደንብ በቃ ማለት life ኡ ሁሉ በቃ የሙዚቃ ህይወት የሚባለው በቪዲዮ ውስጥ ያለው ነገር እስከ መሆን ድረስ መጥቷል። ምክንያቱም successful ሊሆን የሚችለው፣ በደንብ ሊደመጥ የሚችለው፣ ሰው ጋር የሚደርሰው በቪዲዮ ሲሆን ነው። ሁለተኛ ደግሞ ዩቲዩብ አሁን ከብዙ በፊት ያው በሬዲዮ፣ በቴሌቪዥን፣ በምናምን ብዙ ጊዜ በተደጋጋሚ እንትን ሲል ያው በጣም ይወጣል። አሁን ደግሞ ዩቲዩብ ደግሞ አንድ ራሱን የቻለ በጣም ትልቅ ሚዲያ ሆኖ መጥቷል። አንደኛ ውጭም ያለው ሰው በደንብ በቀላሉ መከታተል ስለሚችል፣ ዘፈኖችን፣ አዳዲስ ዘፈኖችን ማግኘት ስለሚችል፣ ከዛ በኋላ ደግሞ እንደ ስራም ሆኗል ማለት የተለያየ ቦታ ተዘዋውሮ ለመስራትም ለምንም ልክ አሁን እዚህ በየቲቪው በየሬዲዮ ይደረግ እንደነበረው ልክ እንደዛ ማለት ነው። ሰው ዩቲዩብ ላይ ነው የሚያገኘው፣ ዩቲዩብ ላይ ነው የሚያየው። Somebody አንተን ለማሰራት ሲፈልግ ወይም promoter ከውጪ ስራ ከአንድ ጥሩ እንትን ላይ ያለ ሰው፣ ጥሩ ሁኔታ ላይ ያለ አርቲስት ጋር ስራ መስራት ሲፈልግ profile ህን የሚያየው ዩቲዩብ ላይ ነው። Already ዩቲዩብ ላይ ምን ያህል view አለው፣ ምን ያህል ተወዷል ነው። እና ያንተ ተወዳጅነት፣ የዘፈኑ successful ነት ምናምን የሚለካው ዩቲዩብ ላይ ባለው view ምናምን አይነት ነገር እየሆነ መጥቷል ምናምንና ይሄ ነገር ነው እንግዲህ የታዘብኩት እስካሁን ድረስ እያየሁት ያለሁት ነገር። ብዙም ከኦዲዮ ጋር በተያያዘ ያን ያህል ብዙም እንትን የለም ምናምን፣ ያው ትንሽ።
በኮንሰርት ደረጃ እንግዲህ የውጭ ስራዎችን ሰርተን የተመለስከው ምናልባት አሁን ከተናገርከው ጋር ከዩቲዩብ ጋር የተያያዘ ይሆን? በጣም በርካታ view ስላለው ነው የተመረጥከው ወይስ በአልበሙ ነው? እንዴት ነው ያለው ነገር?
Of course እንትን ነው፣ ያው ከዚህ በፊት ትንሽ ከአይዶሉ ጋር በተያያዘ የነበረ አንድ ያው እንደ ጅምር በለው አንድ የተጀመረ ነገር ነበር። የተጀመረ ማለቴ ከአይዶል ጋር በተያያዘ አይዶሉ ራሱ እንደ አንድ ሚዲያ እንደ ብዙ ዘፈን ሆኖኛል ከሰው ጋር ትንሽ እንትን ለማለት ለመቀራረብ። ከዛ በኋላ ያው ስራዎች ሲመጡ ራስህን update ስታደርግ ነው እንግዲህ በደንብ ከሰው ጋር ደግሞ ያለህን relation በደንብ ቅርብ የምታደርገውና ከአልበሙ በኋላ በተለይ በደንብ እንትኖች መጡ ማለት አልበሙ ላይ የነበሩትን ዘፈኖች ቢያንስ አንድ ሁለት ሶስት በ single ሰርቻለሁ ምናምንና አልበሙ ተለቋል። አንዱን single በአንዱን ዘፈን በቪዲዮ ከሰራሁት በኋላ ነው እንግዲህ ጥሪው የተጀመረው። ስለዚህ ቪዲዮ ነው ትልቅ ተጽዕኖ ያሳደረው ማለት ነው።
ስለዚህ ሌሎችም ተከታታይ ስራዎች ይኖራሉ ተብሎ ይጠበቃል።
Of course፣ አዎ፣ ይኖራሉ።
እስኪ አሁን ደግሞ ቁም ነገር ከሆኑ ጥያቄዎች ወጣ ብለን ደግሞ እስቲ ፈታ እንበል፣ አይመስልሽም? እስቲ ሙዚቀኛ ባትሆን ምን ትሆን ነበር ዴቭ?
ያስቃል ግን እኮ።
አይ፣ ከዚህ በኋላ እንደዚህ እያቀለልናቸው ነው የምንሄደው።
ሙዚቀኛ ባልሆን።
ሙዚቀኛ ባትሆን ኖሮ ምን ትሆን ነበረ?
ኢንጂነር ነበር የምሆነው።
ኢንጂነር መሆን ፍላጎት ነበረ?
አዎ ነበረኝ ብቻ ሳይሆን ከፍላጎት ትንሽ አለፍ ይላል ማለት በደንብ base ኡም ነበረኝ እውነት ለመናገር መንገዱን ይዤ ነበር already።
እንዴት ነው ይሄ ጣሪያ አሰራሩ፣ ስቱዲዮ ምናምን ስሜቱ ምን ይመስላል?
ጣሪያው እንግዲህ ጥሩ ነው። አንዳንድ የዲዛይን እንትን አለው ምናምን።
ግን ገፍተህበታል፣ ሞክርሃል? ኢንጂነር ለመሆን ወይም ፍላጎት ላይ ለመድረስ ሞክርሃል?
አዎ፣ ማለት ገና high school ም እንትን እያልኩ እንደዚህ ተመሳሳይ ሙያ ካላቸው ሰዎች ጋር እንትን እል ነበር። በጣም ነበር የምወደው። ተመሳሳይ ሙያ ያላቸውን ሰዎች እጠይቅ ነበር። ብዙ ነገር ሰማ ነበር። በተለይ አርኪቴክት መሆን በጣም ነበር የሚያስደስተኝ ምናምንና ዝም ብዬ ቤት ውስጥ ሁላ ስል ነበረ። ቤታችንን ሁላ ወረቀት ላይ ስለው ነበር ምናምን።
በነገራችን ላይ ነፍሱን ይማረውና ተወዳጁ ድምፃዊ ደረጀ ዱባለ በአንድ ወቅት የኔ ቅርብ ወዳጅ ነበር ደረጀ ዱባለ እና ነፍሱን ይማረው። በአንድ ወቅት ምን ይላል መሰል፣ 1984 ዓመተ ምህረት የ12ኛ ክፍል የመልቀቂያ ፈተና ተፈትኜ የመንግስት ከፍተኛ ትምህርት ተቋም ገብቼ ባለመማሬ በጣም ነው የሚቆጨኝ። ምክንያቱም እኔ መማር ነበር ፍላጎቴ። ምክንያቱ ደግሞ እንዳልማር ያደረገኝ ሙዚቃ ነው ብሎ ነበረ። እና ምናልባትም ሙዚቃ አሸንፎ ይሆን? ሙዚቃው በለጠ?
አይ፣ እኔ እንኳን ፈልጌ አልነበረም የተውኩት። ያው የነበሩት ነገሮች እንዳቋረጥ ስላስገደዱኝ ነው። ማለት አለመመቸት ምናምን ብቻ ሳይሆን እዚህ ለውድድር መጥቼ ነበር። አጠር አድርጌ እንትን ስለው ለውድድር መጥቼ ቢያንስ ብዙ ማለት ወደ 10 ምናምን ቀን ምናምን ቆይተን ነበር እዚህና ለሁለተኛ ዙር ስንመጣ ማለት ነው። ወደ ትምህርት ቤት ስንመለስ ያስፈቀድነው ለ9 ቀን ምናምን አካባቢ ነው። እዚህ ደግሞ መቆየት ስለነበረብን ቀድመን መጥተን እዚህ ቆየ ምናምንና ከዛ ጋር በተያያዘ ያው ትምህርት ቤት ውስጥ በጊዜ አልመጣም ምናምን ከሚል ጭቅጭቅ ጋር በተያያዘ ነው። ከዛ በኋላ ደግሞ 12ኛ ክፍል ፎርም የሚሞላበት ደግሞ ያው ምንም አለቀ። እሱ ነው ጉዳዩ።
እሺ፣ ስንት ሚስቶች አሉ?
እንዴ፣ ልክ ነህ እንዴ?
አሁን ወደ ጨዋታው እየገባ ነው።
እንዴ okay።
ፍቅረኛ አለ? ሚስት አለ?
የለኝ።
አግብተሃል? ወልደሃል?
እንዴ ኪንጎ ምን ሆነህ ነው?
እሺ፣ ለማግባትስ ጓደኛ ለመያዝስ ሀሳቡ አለ ወይስ በመንገድ ላይ ነው? ይህንን በጣም በርካታ አድማጮቻችን ማወቅ የሚፈልጉት ይመስለኛል። አንድ አርቲስት ሲመጣ እንደዚህ አይነት ነገሮቹ በጣም ነው በጉጉት የሚጠበቁት።
Okay፣ ያው ቅጩን ስነግርህ እስካሁን ሀሳቡ የለኝም፣ መንገድ ላይም አይደለሁም።
ስለዚህ የለኝም እያልክ ነው በደፈናው። አልፈልግም አይነት ስሜት ነው ፊት ላይ የሚታየው። እንዴ አይነት ነገር አለው።
አይ እንዴ የለውም።
እሺ፣ ያው እንግዲህ በጣም ካሴት አሁን ምን ያህል ጊዜ ሆነው አልበሙ ከወጣ? Exact?
Almost ወደ 5 ወር ምናምን።
5 ወር ሆነው።
እንደዛ ነገር አዎ።
Okay፣ በሽያጭ ደረጃስ? ይሄ የተጠየቀ ጥያቄ ነው። በሽያጭ ደረጃ ምን ያህል ተሽጧል? ማለት አሁን advantage ኡ ምን መሰለ? አሁን ብዙ ጊዜ አንድ አልበም ይወጣል፣ በስምህ ብቻ የምትሸጣቸው ነገሮች አሉ። አልበሙ ደግሞ ፈንድቶ በጣም ተወዶ አነጋጋሪ ሆኖ የምትሸጣቸው ነገሮች አሉ። አንተ ደግሞ በመሸጥ ደረጃ ታንሳለህ ብዬ አላስብም። እና ምን ያህል ነው በሽያጭ ደረጃ ውጤታማ ነው ሊባል ይችላል?
አዎ፣ ሽያጩ ጥሩ ነው፣ ጥሩ ነበረ። እንደውም እስከ ቅርብ ከዛ በኋላ ሙሉ በሙሉ አቋርጬዋለሁ። እኔ እንደውም already ወደ ሲዲ ወደ እንትን አይነት ነገር አልገባውም። ከዛ በኋላ አቋርጬዋለሁ እንጂ ካቋረጥኩት already ወደ 3 ወር ምናምን አካባቢ፣ 2 ወር ከምናምን ምናምን ይሆነኛል። እና በሰዓቱ ጥሩ ነበር። ለአንተም ትዝ የሚለው ከሆነ ነግሬ ነበር። ገና almost አንድ ሳምንት ከምናምኑ ላይ ነበር ወደ 3500 ምናምን እንትን የጨረስነው። Actually በጣም የሚያስደነግጥ ነገር አይደለም ይሄ፣ ግን አሁን ካለው ሁኔታ አንጻር ብዙ የሚባል ነው ለእኛ አሁን ያስደነግጣልና ወደ 13,000 ምናምን አካባቢ ሲዲ እንትን ብለናል፣ ሸጠናል።
ይሄም ውጤታማ ሊባል ይችላል። በደንብ ይችላል።
አዎ። አይ ውጤታማ ነው actually። አዎ ጥሩ ነው፣ ይሄ ጥሩ ነው።
አሪፍ ነው። አንድ ጥያቄ አለኝ። ከዛ በፊት ቤኪ ምን ሆነ ነው ዝም ያልከው?
ወይ ኪንጎ።
አውራ እንጂ።
እንዴ ዴቭ መጥቶ በምን በኩል ላውራ?
ጥያቄ አለ ለዴቭ የምጠይቀው?
እኔ አድናቂው ነኝ። በቃ ምን ልጠይቀው?
Thank you.
የተለመደ ነው። ቤኪ ዴቭ ራሱ ሰልችቶታል። እሺ it's okay, it's okay አለ።
ችግር የለም።
የተለመደ ነው። አድናቆት የተለመደ ነው።
ኮንሰርት ስትሄድ አንድ ጫማ ይዘልኝ።
ይሄ አሪፍ ይመስለኛል። ይሄ አሪፍ ይመስለኛል። ወዶታል።
እሺ።
ምን ነው ድምጽ ጠፋ ዴቭ?
ለዚህ መልስ በኋላ በኋላ ይሻላል ሰው ከሚሰማ።
አራዳ ምን ማለት ነው ለአንተ?
እናቴ ድረሽ ኪንጎ ምንድን ነው ያሰብከው?
አራዳ ሲተነተን።
አራዳ አራዳ ማለት
ለሁሉም ሰው አራዳ የየራሱ የሆነ ትርጉም አለው። ለእኔ ብትጠይቀኝ ሌላ ነው፣ ለቤኪ ብትጠይቀው ሌላ ነው፣ ለእንደገና ለቤኪ ብትጠይቀው ሌላ ነው። ለአንተ ምን አይነት ነው አራዳ ማለት ትርጉሙ?
በቃ እኔ define የማደርገው አራዳ ማለት እንግዲህ በጣም አስተዋይ ሰው፣ በጣም የራሱን ክብር የሚጠብቅ እና ሌሎችን የሚያከብር፣ ነገሮችን በጣም በቀላሉ ቶሎ ሊረዳ የሚችል ሰው ነው አራዳ ማለት።
ከኤልያስ መልካ ጋር አልተመሳሰለብህም? ኤልያስ መልካንም እንግዲህ ስቱዲዮ አንድ ቀን ጋብዘ ነው አራዳ ለአንተ ምን ማለት ነው ብለነው ነበር።
አለ
ተመሳሳይ መልስ ነው የሰጠው። አሁን ለእኔ አሁን አራዳ ብትጠይቀኝ ባለው ነገር ተደስቶ የሚኖር ለእኔ አራዳ፣ ባለችው ነገር 2 ብር ይዞ ስቆ የሚኖር፣ ምንም ሳይኖረውም ስቆ የሚኖር ለእኔ አራዳ ነው።
እግዚአብሔር የተመሰገነ። እሺ።
አራዳ ነኝ ብለህ ታስባለህ? አሁን ካልከው አንጻር ማለት ነው።
ውጭ አሁን ራስን ወደ መካብ ወደ
አሁን ካልከው አንጻር ኧረ እኔማ የጨስኩ አራዳ መሀል ከተማ ተወልጄ ምናምን የሚባል ነገር አለ። አራዳ
ያው ራስን ከመካብ ከአንዳንድ ነገሮች ጋር እያያዙ
ችግር የለም። እኔ አሁን ባለኝ ነገር ነው ተደስቼ የምኖረው።
ቤኪ ነኝ።
ለምሳሌ
አራዳ በጣም አራዳ ነህ እንጂ በቃ
እንዴት ነው ሲገለጽ?
Thank you.
አሁን አሁን ካለው አንጻር።
አሁን ካለው አንጻር።
ለማንኛውም አራዳ ለእኔ አሁን ቅድም ተናግሬዋለሁ። አራዳ ባለው ነገር ተደስቶ የሚኖር ነው አይደል? እኔ ላይም ባታይም እኔ ላይ ሀዘን አታይም። ለምሳሌ ባለኝ ነገር ነው ተደስቼ የምኖረው። ድሮም እየተደሰትኩ ነው የምኖረው፣ አሁንም ተደስቼ ነው የምኖረው እና የእኔ የራሴ ትርጉሙ እኔ ራሴ እየኖርኩት ነው እና እንደዚህ አይነት ነገር አለ ወይ ለማለት ፈልጌ ነው። ዴቭ እንግዲህ በጣም በርካታ ስራዎችን አሁንም እየሰራህ ነው የምትገኘው። ከዚህ በተያያዘ ሌሎች ቪዲዮዎችን የመጨመር ሀሳብ አለ ወይስ በፕላን ደረጃ ምን እየሰራ ነው አሁን?
አሁን እየሰሩ ያለሁት ያው የውጭ ውጭ ስራዎቹ እንዳሉ ሆኖ አዳዲስ ስራዎች እየሰራሁ ነው። አሁን single ኦች ማለት ነው። አሁን በቅርብ አንድ የሚወጣ ዘፈን አለ። ያው አልበሜ ላይ የሀገር ዘፈን የለም። ስለ ሀገር ምናምን እንትን የተባለ የተዘፈነ አላልኩም።
ሀገርን አትወዳትም? እሺ።
መቼ አልኩ? የሀገር ዘፈን የለም ምናምንና ያንን አልበሜ ላይ ያን ያላካተትኩት ማለት ሞክሬ ነበረ። የተሰራ ግጥምና ዜማ ነበር። ያን ያህል ብዙም እንትን አላለኝም፣ ማለት አላስደሰተኝም። ለዛ ነው እንትን ያላልኩት። አሁን ግን already አሁን በቅርብ ያልቃል፣ ስቱዲዮ ውስጥ እየተሰራ ነው already። ስለዚህ እሱን ከነ ቪዲዮ በቅርብ ቀን ይዤ እመጣለሁ ማለት ነው። ከዛ በኋላ
አጨብጭቡለት። በጣም ደስ ይላል። በጣም ነው የምናመሰግነው ዴቭ። አንድ ጥያቄ ብቻ ነው የምጠይቅ፣ እሱም አሹ ከቆሬ የዘወትር አድማጫችን የምንጊዜም የዲጄ ኪንግስተን ቤተሰብ ነው። ኢትዮጵያን አይድል ላይ አሁን ባላገሩ አይድል ላይ ብትወዳደር ኖሮ የእውነት ሁለቱን ከስክሳቸው ታሸንፍ ነበር ወይ ብለዋል።
እሱ አይታወቅም።
አይታወቅም። በሰዓቱ ውድድር ውስጥ በሆን አሳይ ነበር አይነት ስሜት ነው።
ሲሆን ነው፣ ውድድር ውስጥ ሲሆን ነው የሚታወቀው።
ለማንኛውም እዚህ ድረስ ስለመጣ፣ surprise ስላደረግን፣ ወዝወዝ እያለን አብረን አሪፍ ቆይታ እንዲኖረን ስላደረግ ከልብ ነው የምናመሰግነው። ሰዓታችንም ተገባዷል። ያሰብከው ነገር በአጠቃላይ ተሳክቶልህ በሌላ ፕሮግራም እንደገና የምንገናኝ ይመስለኛል። ማስተላለፍ የምትፈልገው መልእክት ካለ እድሉን እንካ። እሺ።
ያው እዚህ ድረስ ያደረሰኝን እግዚአብሔርም ያው አመሰግናለሁ። በመጀመሪያ የመጀመሪያው ምስጋና ለሱ ነው። ከዛ በኋላ እንግዲህ እንትና እንትና አልልም፣ ማለት ሁሉንም ስለማልጨርስ በመንገዴ ሁሉ እርምጃዬን ለተጋሩኝ በሙሉ ከልብ ከልብ አመሰግናለሁ። እናንተም እዚህ ድረስ አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። ሻይ ገዛላለሁ ኪንግስተን በኋላ።
ለማንኛውም ከልብ ነው የማመሰግነው ዴቭዬ፣ ትልቅ ቦታ እንደምትደርሺ ነው ተስፋ የማደርገው። ሁሌም ነው የምልህ፣ አብረን የምንኖር ሰዓትን በተደጋጋሚ ይህን ነገር ነው የምልህ፣ በርታ፣ ሂድ፣ ወደፊት ሂድ የምልህ ምን ነበርኩ። በጣም ብዙ push አረግ ነበር እና ከዚህም የተሻለ ቦታ ላይ ደርሰ እንደምታሳየኝ ምንም ጥርጥር የለኝም። እወድሻለሁ ዴቭዬ። እንግዲህ ቤኪም ደግሞ አለ የዘወትር እንግዲህ ከዚህ በኋላ ዘወትር ሐሙስ ሐሙስ ከኛ ጋር እየመጣ የምንወዳቸውን የምናከብራቸውን አርቲስቶቻችንን ያጅብልናል። ቤኪዬም ስለመጣህ በደንብ በጣም ነው የማመሰግነው።
Thank you.
ቤኪ።
ወይ ኪንጎ።
ዛሬ ጨዋ ሆነ።
በቃ እንሰነባበት።
ልንሰነባበት ነው። ነገ ከከርቸሌውም አለን በጁማ ደስ በሚለው ምሰሳ ፕሮግራማችን ነው የምንገናኘው። እስካሁን አብረናችሁ የነበር ነው በእንግዳችን ዳዊት አለማየሁ ያልተሰማ የሚል አዲስ አልበም ይዞ ከች ብሏል። Original ኡን ገዝታችሁ አድምጡት፣ የኛ መልእክት ነው። ቤኪ ደግሞ ሌላኛው ቤኪ፣ ነፍ ቤኪዎች ናቸው ያሉት። ሁሉም ቤኪዎች አሉ። ከልብ ነው የምናመሰግነው። የነገ ሰው ይበለን። ማራኪ በሆነው ፕሮግራማቸው ማራኪዎች ወዝወዝ ያደርጓችኋል። እኛ ተሰነባበትን። የነገ ሰው ይበለን። ቻው አዲስ አበባ።